የኔ አባት፣ እዚህ ምድር ላይ ከሰማይ በታች አዲስ ነገር የለም። እሺ፣ ስጦታ አለ። ዘበኛ ምናምን ያባራ። አንተ የነገው ሀገር ተረካቢ ነህ። አንተ ለነገ ለዚህ ምድር ተስፋ ነህ። ይህን የማደርገው በምክንያት ነው። እችላለሁ፣ አደርጋለሁ፣ እኔም ኃይል አለኝ፣ ከተረጂነት እወጣለሁ የሚል ስሜትን እሱ ላይ መፍጠርን ስለምፈልግ ነው። እኔ ዳለቃ ይሄን 15 ሺህ ብር ብሰጥም ምን ታደርግበታለህ በ30 ሰከንድ ውስጥ?
Ay oottana koyay
ምን አለ?
ክፍለ ሀገር እሄዳለሁ፣ ልብስም አዎ፣ ልብስም ገዛለሁ፣ የቤተሰቦችን ብር ላካለሁ ያለ።
ክፍለ ሀገር ሄዳለሁ። ለቤተሰብ ብር ትልካለህ? ለእናትህ በምን ትልካለህ?
አይ ብዬ እኔ ራሴ እሄዳለሁ።
ራስህ ትሄዳለህ? የእውነት? ቤተሰብ እዛ ምን እየሰሩ ነው ያሉት?
አይ ምንም አይሰሩም ምናምን ያሉ፣ ዝም ብሎ እርሻ ምናምን እየሰራሉ ያሉ።
እሺ ያዝ፣ ሚዛንህን እኔ እይዝልሃለሁ። አንተ የነገው ሀገር ተረካቢ ነህ። አንተ ለነገ ለዚህ ምድር ተስፋ ነህ። ዶክተር መሆን ትችላለህ፣ ሐኪም መሆን ትችላለህ፣ ባለሀብት መሆን ትችላለህ። ይሄን ታውቃለህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችኋ? ዛሬ እንግዲህ በአዲስ አሳዛኝ ነገር ተከስቻለሁ። ልክ እንደተመለከትኩት በጣም ልቤ ያዘነበት፣ ልቤ በጣም መረጋጋትን እስከሚያቅተው የሆንኩበትን ሁኔታ ለእናንተ ላደርስ እወዳለሁ ማለት ነው። እንግዲህ የችግሬ፣ የሐዘኔ፣ የደስታዬ ተካፋይ እስከሆናችሁ ድረስ ሁላችሁም ይህን ቪዲዮ ተመልክታችሁ የምታዝኑበት ወይም የምትደሰቱበት እንደኔ የምትሆኑበት አጋጣሚ ስለሚኖር ይህን ቪዲዮ እስከ መጨረሻው ተከታተሉት ማለት ነው። ሚኪ ማይኮ እንግዲህ ብዙዎቻችን ሚኪ ወይም ማይኮ ሚኪ የሚባለውን ሁላችሁም ታውቁታላችሁ። ማይኮ እንግዲህ ዝነኛ፣ ታዋቂ፣ በጣም መልካም መልከ መልካም ሰው ነው ማለት ነው። ማይኮን እጅግ በጣም ሳላደንቀው ሳላሞግሰው ማለፍ ንፉግነት ነው። ማይኮ እንግዲህ ባደረገው የጎዳና ልጅ አንስቶ በዚህ መልኩ በቃ በሚያደርገው ሁኔታ እጅግ በጣም ማየት እስከሚያቅተኝ ድረስ እምባዬን መቋቋም አልቻልኩም። እና ማይኮ ያደረግከው ነገር እጅግ በጣም እጅግ በጣም እጅግ በጣም ትልቅ ነገር ነው። ማይኮዬ ያደረግከው እጅግ በጣም ትለያለህ፣ እውነት ትለያለህ ስልህ በምክንያት ነው። ላንተ ቃላት አነሰኝ። በምን አይነት ቃላት ልግለጽህ ማይኮዬ? እኔ ሁልጊዜ የምጠራው ያው ሚኪ እያልኩ ነው። ማይኮ ሚኪ ብላችሁ ነው የምትጠሩት ሌሎቻችሁ። እኔ ቀለል በሚለው ሚኪ እያልኩ ነው የምጠራው እና ሚኪ በጣም በሚያደርገው በጎዳናዎች ተዳዳሪ ልጆች እንዲሁም አዛውንቶች፣ አቅመ ደካሞች የሚያደርገው ስነ ምግባር እጅግ በጣም ለየት የሚያደርገው ነው ማይኮ ማለት ነው። ማይኮ እንግዲህ ሁላችሁም የምታውቁት ብዙ ጊዜ prank በማድረግ እንዲሁም ዝነኛ ዝነኛ ታዋቂ መልከ መልካም ልጅ ነው። ማይኮን የማያውቅ ማንም የለምና ማይኮዬ እጅግ በጣም በምታደርገው ድርጊት፣ በምትሰራቸው ስራ እጅግ በጣም እጅግ በጣም ትልቅ ነገር ነውና ትልቅ ላንተ ደግሞ ትልቅ ቦታ ፈጣሪ አመቻችቶልሃል ማለት ነው። ምስኪኖችን ተመልክተህ፣ አዛውንቶችን ተመልክተህ የማታልፍበት አንደበት ስላለህ አንተን ደግሞ ፈጣሪ ከጎንህ ሆኖ ትልቅ ደረጃ ከዚህም በላይ ትልቅ ደረጃ እንደሚያደርስህ ተስፋ አደርጋለሁ። ሚኪዬ እጅግ በጣም ማይኮ የሚያደርገው ስራ በጣም ለየት የሚያደርገው፣ ተወዳጅ እንዲያደርገው ያደረገው ነገር ብዙዎቻችንን በችለኝነት ነው የጎዳና ልጆችን አዛውንቶችን በችለኝነት ነው የምናልፈው። ግን ማይኮ የሚያደርገው ድርጊት ግን በቃ ነገሮችን እኔ እንጃ በጣም ቀለል አድርጎ አደረግኩ እንኳ ብሎ አይልም። ቀለል አድርጎ ተመልክቶ የጎዳና ልጆችን በቃ እኔ እንጃ ብቻ አመለካከቱ በጣም የሚወደድ ትልቅ ደረጃ ሊያደርሰው የቻለ ስነ ምግባር ያለው ማይኮ ነው። እንግዲህ የጎዳና ልጅ በጣም ሕፃን ልጅ ከምንም በላይ ያሳዘነኝ ከጎዳና ልጅ አንስቶ ያደረገው ድርጊት እጅግ በጣም ለየት ለእኔ በጣም ልዩ ብየዋለሁኝ። ለእኔ ለየት ያለ ነገር ስላቀረበ ስላደረገ ለየት እኔ እንጃ ይለያል ብያለሁ ማይኮዬ። እና ሁላችሁም ከመግቢያው ላይ እንዳስቀመጥኩላችሁ የማይኮ የጎዳና ልጅን አንስቶ ያደረገለት ድርጊት በጣም ትልቅ የሚያስብለው ነገር ነው። እና እናንተስ ምን ትላላችሁ? ከማይኮ ምን ትማራላችሁ? ማይኮ በጣም በጣም ትልቅ ልጅ ነው። በቃ ስታዩት ሕፃን ነው፣ ግን በጣም ትልቅ ነው። ትልቅ ለሱ ትልቅ ቦታ ያስብለዋል። ማይኮ በሚያደርገው ድርጊት እኔ ሁል ጊዜም በጣም እደሰትበታለሁ። በጣም የሚሰራው አዝናኝም ቪዲዮ ቢለቅም እዝናናበታለሁ። ያስቃል፣ ቁም ነገር አዘል ያስተምርበታል። በጣም አዛውንቶችን፣ ምስኪኖችን፣ የጎዳና ልጆችን አይቶ ደግሞ የሚያልፍበት አንደበት የለውም። በጣም ትልቅ ነው። ከእድሜው በላይ በጣም ትልቅ የምለው ልጅ ነው። ለእኔ ትልቅ ቦታ ያለው ነው። ማይኮ ሚኩ ለእኔ ልዩ ነው፣ ይለያል። በቃ በሚያደርጋቸው ድርጊቶች ለየት ያስባለው እንግዲህ በቃ ንጹህ አመለካከት፣ ንጹህ ልቦና፣ ትልቅ አመለካከት፣ ትልቅ ህልም ነው ያለውና ማይኮ ይሄ ልጅ በተመለከትኩት ከጎዳና ላይ ቁጭ ብሎ ሚዛን እያስመዘነ በሚያገኘው ገቢ ነው የሚተዳደረው። ነገር ግን ማይኮዬ ያደረገለት ድርጊት እጅግ በጣም ደስ የሚያሰኝና ለእኔ በቃ አላቅም ብቻ እውነቴን ነው የምላችሁ። ለራሱ አሁን ቪዲዮ ስሰራ የምናገረው ቃላት ጠፋብኝ፣ ከየት ላምጠው መናገር አልቻልኩም። እውነት የሰው ደስታ ሲያስደስተው የምትናገሩት ነገር ሁሉ ይጠፋባችኋል። እና እኔ ሳየው በጣም ከደስታዬም በቃ እኔ እንጃ ብዛት ምንም ቃላቶች ሊመጡልኝ አልቻሉም። ውድ ተመልካቾቼ እንግዲህ ከ picture ም እንዲሁም በቪዲዮ የምትመለከቱት ምስኪኑ ወንድማችሁ በዚህ መልኩ ሚኩዬ በቃ ከጎዳና አንስቶ ከተሻለ ሱቅ ወስዶ አልብሶ አጠጥቶ በቃ እኔ እንጃ ብቻ አላቅም። ሚኩዬ ማይኮዬ ትለያለህ፣ የኔ ውብ በጣም ትለያለህ፣ በጣም ትልቅ ነህ። ትልቅ ደረጃም ትደርሳለህ፣ ከዚህም የበለጠ ትሰራለህ። በጣም ለየት ያደረገው ድርጊት ነው። ብዙዎቻችሁ የጎዳና ልጆች ምንም በቃ በችለኝነት ነው፣ አዛውንቶችን በችለኝነት ነው የምታልፉት እና ማይኮ እንግዲህ አዛውንቶችን፣ አቅመ ደካማዎችን እንዲሁም የጎዳና ልጆችን በመርዳት እንዲሁም ደግሞ በማልበስ በማብላት ትልቅ ትልቅ ያስባለው ልጅ ነው እና ፈጣሪ ባለበት ይጠብቀው። ሌላ የምለው ነገር ምንም የለም። በጣም አስደስቶኛል። ልጁን ስመለከተው እጅግ በጣም ልቤ ነበረ የተሰበረው። ማይኮዬ ግን ባደረገው ድርጊት እጅግ በጣም ተደስቼበታለሁ። በጣም እኔ እንጃ ከምለው በላይ ቃላት የለኝም። ለማይኮ በምን አይነት ቃላት እንደማመሰግነውም አላቅም። የሰው ልጅ መወለድ አይደለም። በምትመለከቱት ሁኔታ ታዝናላችሁ፣ ትደሰታላችሁ። በድርጊቱም እንደዚሁ የምታዝኑበት የምትደሰቱበት አጋጣሚ አለና እኔ ማይኮ ባደረገው በሚያደርገው ስራ በሚያዝናናም ቪዲዮ በሚለቀው ቁም ነገር አዘል በቃ በቁም ነገር አዘልም የሚለቃቸው ቪዲዮ በጣም የሚስቡ ናቸው። በጣም ትልቅ ትምህርት የሚሰጡ ናቸውና የሚያስተላልፈው ማይኩ ይለያል፣ ይለያል። በቃ የኢትዮጵያ ልጅ ማለት ምርጡ አንተ ነህ ማይኮዬ። በቃ ለወገን ደራሽ ወገን ነው ይሉሃል። ባንተ ነው የተማርኩት፣ ባንተ አይቻለሁ። በጣም ብዙዎችም አሉ የጎዳና ልጆችን እንዲሁም ደግሞ አዛውንቶችን እንደነ ብሬክስ አረብ በጣም ብዙ እንደነ ለሚ ያሉ የሚረዱ መልካም እህቶች፣ መልካም ወንድሞች አሉ። ማይኩዬ ትለያለህ። ሁሌም እንግዲህ መልካም ለሚያስብ ብዙ ተንኮል የሚያስብ ሰው ስለማይጠፋ ከተንኮለኞች አላህ ይጠብቅህ። የምታደርጋቸው ድርጊት ምስኪኖችን በማብላት ምስኪኖችን በማልበስ የምታደርገው ትልቅ ነገር ያስለይሃል። ሚኩዬ በጣም በጣም አድናቂ።
በጣም ብዙ ወጪ ነው ያለበት። ወደ ሀገሩ ደግሞ ሊሄድ ነው። እናመሰግናለን። በጣም አሪፍ። እባክዎት አለቃ ወደ መኪናው ግቡ። ከፀሐይ በታች እዚህ ምድር ላይ አዲስ ነገር የለም አላልኩም? ይሄ ምንድን ነው? ይሄ ምንድን ነው? አሁን የምታየው ምንድን ነው? ይሄ ስቴዲየም ነው። ገብተህ ሸራተን ሆቴል ከዳጊ አባትየው ጋር ተገናኝቷል። ተዋውቀው። ማቱሳላ ይህን ብዙ ነገሩ ነግሬው ነበር ስለ ማቱሳላ። ለማንኛውም ከዳጊ ጋር ደግሞ በሸራተን የሚኖራቸው ቆይታ 4274 ብር።
እሺ ውድ ተመልካቾቼ እንግዲህ ከዳጊም ከማይኮም የነበራቸው ቆይታ በጣም ደስ የሚያሰኝ ነበረ። ለልጁ ያደረጉለት ድርጊት እጅግ በጣም ለየት ደስ የሚያሰኝ ነበረ። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። አመሰግናለሁ።